ሃሌሉያ ሃሌሉያ። Wow! መንፈስ ቅዱስ ዛሬ ተናግሮኛል። Something ዛሬ የሆነ ነገር ንጉት እንደ በፊቱ አትመለስም በሉት። እንደ ድሮ አትመለስም። እንደ ድሮ አትመለስም። አንድ አዲስ ነገር ባንተ ላይ ይሆናል። ሃሌሉያ! ኢየሱስ ያድናል። አሜን። እኔ ዛሬ እንደዚህ ይሆናል። Something miracle የህይወታቸው አንደኛው ክፍል የሚሆንላቸው ሰዎች አሉ። እምልህ ታምራት ላድርግ ብለው የማያደርጉ፣ ታምራት የግላቸው የሆነ ኤላማጃን ያካባ ማኖ ጮኻ አሜን የሚለኝ ሰው፣ በየሄዱበት ምልክት ያለባቸው፣ በየሄዱበት ታምራት የሚሆንላቸው፣ የህይወታቸው አንዱ ክፍል የሚሆን ረበጀንታ ላባሃዳይ ጩና አሜን በለኝ እስኪ። Real የእግዚአብሔር የራሱ የክርስቶስ ሕያውነት በህይወታቸው ላይ የሚገለጥባቸው እጃችሁን አንሱና ኢየሱስ ሕያው ነው በሉ እስኪ። አሁንም በእኔ ህይወት ይሰራል በሉ እስኪ። ሃሌሉያ። እዚህ መጽሐፍ ሲናገር ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ምንድን ነው አለ? ማነው ጮሆ ያው ነው የሚል ሰው? It means ትላንት ያደርግ እንደነበር አሁንም ያደርጋል። ድሮ ይሰራ እንደነበር አሁንም ይሰራል። ድሮ ይፈጽም እንደነበር አሁንም ይፈጽማል። የሆኑ ሰዎች ዛሬ ይሄ ታምራት ይከተላቸዋል። Life ኣቸው normally በታምራት የተከበበ ይሆናል። ህይወታቸው በታምራት የተከበበ ይሆናል። እስኪ ጩና አሜን በለኝ እስኪ። እኔ እንደውም እንደዚህ ጸልያለሁ ዛሬ፣ ለታምራት የማይጸልዩ ታምራት normal ህይወታቸው የሚሆን። Wow wow! እጃችሁን አንሱና ይሄ ህይወት በእኔ ይጀምራል በሉ እስኪ። ዛሬ ነው የሚጀምረው። መቼ ነው የሚጀምረው? ሃሌሉያ! ለቂ ከ wave ኣቸው ጋር፣ ከእንቅስቃሴያቸው ጋር፣ ከመውጣት መግባታቸው ጋር የሚሰራ የእግዚአብሔር እጅ። አረ ሃሌሉያ! ንኩ ከጎናቸው፣ ይሄ ቀን ያንተ ቀን ነው በሉት። የሆነ connect አድርግ ቶሎ በሉት። ግባ፣ ወደ ህብሩ ግባ በሉት። ወደ መገናኛው ድንኳን ግባ በሉት። አረ ሃሌሉያ! ማነው ጮሆ አሜን የሚለኝ ሰው? ዛሬ በሉ እስኪ level እለውጣለሁ፣ ስፍራ እለውጣለሁ። ማነው ጮሆ አሜን የሚለኝ ሰው? ለጌታ ጭብጭቡ። ከዛ ቁጭ በሉ። በጣም አጭር ነገር ልንገራችሁ። ኢየሱስ ለመጸለይ የሚጸልይ አምላክ አልነበረም። ሕያው የሆነ አምላክ። ይሄ አሜን አትልም? ዛሬ የሆነ ያልተለመደ መንፈሳዊ ዓለም የሚቀላቀላቸው ሰዎች አሉ። ሃሌሉያ! እግዚአብሔር በኃይል አንደበታቸውን የሚጠቀምባቸው፣ ታላቅ የሆነ glory የሚያመጣባቸው። አንተ ከሆንክ ጩና እኔ ነኝ በለኝ እስኪ። ዛሬ እንደውም አሜን እንድትሉኝ አልፈልግም። እኔ ነኝ እያላችሁ እንድትወስዱት ነው ፈልግ። ጩና በለው በለው። ሃሌሉያ! ከዚህ በኋላ የገባችሁበትን ቦታ atmosphere መቀየር ትጀምራላችሁ። አረ ሃሌሉያ! ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 11 አውጣልኝና አልዓዛር ጋር ሂድልኝ። ኢየሱስ ጌታ ነው። ዛሬ በጣም ልቤ በሱ እንዲሁ ቅድም እንዲሁ እያነበብኩት በጣም ገርሞኝ ገርሞኝ የሆነ ነገር። ሃሌሉያ ለጀንታኒ ካቮነ ካፓስ። እሺ፣ 11 ቁጥር 31 ላይ ሂድ እስቲ። ከ28 ጀምሮ አንብቦሽ።
ይህንም ብላ ሄደች።
እሺ።
ይህንም ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት።
ቆይ pause። ንኩት ከጎናችሁ ያለውን ሰው፣ መምህሩ መጥቷል በሉት። እሰይ በሉት በሉት፣ መምህሩ መጥቷል። ሃሌሉያ! ድገሙና በሉት እንደገና፣ መምህሩ መጥቷል በሉት። አረ ሃሌሉያ! ከዛ ደግሞ 49 ላይ ሂድ። ከ48 ጀምሮ። ኢየሱስም ደግሞ በራሱ አዝኖ
ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት።
ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ
አሁን ስሙ። ኢየሱስም አይኖቹን ወደ ላይ አንስቶ እሺ፣
አባት ሆይ ስለሰማኸኝ አመሰግንሃለሁ።
ጸለየ የሚል አለ። አሁን ስሙኝ። የ miracle life ያንተ የራስህ ሲሆን ሁልጊዜ አብሮህ እንዳለ ታመሰግናለህ እንጂ ገና ለመቀበል አትጸልይም። ኢየሱስ ያን ቀን የሄደበት ጉዳይ ከባድ ነው። ሞቷል። አሁን መሽተቱን ያረጋገጠችለት የገዛ እህቱ ናት። የገዛ እህቱ ይሸታል አለችው። አሁን ስለታመመ ሰው አይደለም ሊጸልይ የሄደው። አሁን ስለሞተ ነው። ከመሞትም በላይ ስለበሰበሰ ስለሚሸት ሰው ነው እያወራ ያለው። እንዲህ አይነት ጉዳይ ሲገጥም ረዘም ያለ ጸሎት ይጸለያል እንጂ እንዲህ አይነት ጉዳይ ሲገጥም አሁን ይገጣጠም አፈሩ ይሰብሰብ ይባላል እንጂ ስለሰማኸኝ ተብሎ ይጀመራል። ያልተለመደ ዘንድሮ እንደዚህ ነው የሚሆነው። ትግል የማያበዙ በሚገርም ሁኔታ ከመሰማት የሚጀምረው ማነው? ጮሆ አሜን የሚለኝ ሰው። ግርግር የማይፈጥሩ እግዚአብሔር ግን አብሯቸው የሚሰራ የመለኮት ዓለም የተገለጠባቸው ኃያላን ሰዎች ከዚህ ቤት ዛሬ ይነሳል። ማን እንደሆነ ያ ሰው አላውቅም፣ ግን አሁን ይጀምርሃል። እንዴ ቆይ ስማ፣ ይሸታል እየተባልክ ስለሰማኝ አመሰግናለሁ ትላለህ። አረ 4 ቀን ሆኖታል ተብሎ መረጃ እየተሰጠ ይሄ ጉዳይ normal አይደለም እየተባልክ ይሄማ ከሆነ የእግዚአብሔር ፈቃድ ነው ብለህ ትሄዳለህ እንጂ አባት ሆይ ብለህ ስለሰማኸኝ ደግሞ ቢጸልይ ጥሩ በጌታ በኢየሱስ ምናምን ብሎ እንትን ይበል ይሰብሰብ አሁን አይኖቹ እንደገና ምናምን ቢል እሺ፣ እንደዛ አላለም። እንዲህ አለ፣ ስለሰማኸኝ። የዚህ ጉዳይ የቤት ያለ ጸሎት እንጂ የአደባባይ አይደለም አለ። ለአንዳንድ ሰው መልእክት አለ፣ እቤት የጸለይሽውን አደባባይ ትተገባብሪያል። አንዳንዶቻችሁ እንደሚሆነው አሁን ይሄ የጸሎት ጊዜ እንዳይመስላችሁ፣ አንዳንዶቻችሁን የ action ጊዜ ነው። እግዚአብሔር በእናንተ የሚሰራበት ጊዜ ነው። ንቁ። ከጎናችሁ ያለውን ሰው የጸለይከውን የምትቀበልበት ጊዜ ነው በሉት። በሉት ድገሙና የጸሎት መልስ ጊዜ ነው። Wow እንዴ ልንገራችሁ፣ እግዚአብሔር ያለኝ ነው የምናገረው። ይሄ ሳምንት የመልስ ጊዜሽ ነው። ይሄ ወር የመልስ ጊዜ ነው። ይሄ ወር የጸለይከውን እጅ ላይ የምታስገባበት ጊዜ ነው። ይሄ ወር እግዚአብሔር ላንተ ያወራውን፣ በሕይወት ላይ የተናገረውን፣ ይፈጸማል ያለውን፣ ጓዳ ላይ የጮክበትን፣ ከዚህ በፊት የጮክበትን እሱን ነገር እግዚአብሔር የሚፈጽምበት ጊዜ ነው። ማነው ጮሆ አሜን የሚለኝ ሰው? አንድ ሰው ጮሆ አሜን ይለኛል። ሃሌሉያ! በደንብ ያዟት። ንካው፣ ንካው፣ ንካው። የመልስ ጊዜ ነው በለው። መሰማትን እርግጠኛ የምትሆንበት ጊዜ ነው በለው። ኤላማጃታ ካባራ ዳራስ ልተንብይ፣ ልተንብይ። ጓዳ ላይ የሆነ መረጃ ሰምተህ ሊሆን ይችላል። ነገሩ ጋር ሄደህ ግን ማውራት ትጀምራለህ። ነገሩ ጋር ሄደህ ግን ተሰምቻለሁ ትላለህ። ነገሩ ጋር ሄደህ ግን ተፈጸመ ትላለህ። ነገሩ ጋር ሄደህ ግን ታምራት ሆነ ትላለህ። አንድ ሰው ጮሆ አሜን ይላል ወይ? እጆቻችሁን አንሱና ተሰምቻለሁ በል እስኪ። ሃሌሉያ! ታውቃለህ፣ ይህን ቃል እያነበብኩ crazy ሆንኩኝ። Issue ከባድ ነው፣ ይሸታል ተብሏል። አንተ አይ 4 ቀን ሆኖታል ተብሏል። ሄዶ ጸለየ አይልም። አሜን ነው ወይ? Normal አድርጎት አባት ሆይ ሁልጊዜ ምን ስለምትለኝ ይሄ ቀን አላዛር ሞተ ብዬ ጸሎት አልቀይርም አለ። ይሄ ቀን 4 ቀን ሆኖታል ብዬ አወሳስቤ አልነግርህም አለ። ይሄ ቀን 4 ቀን ሆኖታል ብዬ የረዘመ ግራ የገባው ጸሎት አልጸልይም አለ። እኔ ልንገራችሁ፣ ከባዱን ችግራችሁን በቀላል ጸሎት የምትጨርሱ ሰዎች አሉ። በንግግር መልክ የምትጸልዩ ሰዎች አለ። እግዚአብሔር መልሳችሁን እጃችሁ ላይ የሚያስገባ ሰዎች አሉ። መንፈስ ቅዱስ literally በግልጽ የሚነግረኝን ነገር ልንገራችሁ። ከባድ ነው የተባለ ነገር በመልስ ይጠቃለላል። አንድ ሰው እጁን አንስቶ መልስ ጊዜው ነው ይበል እስኪ። እኔ ልንገራችሁ፣ አሁን የመልስ ጊዜያችሁ ነው። ለእኔ የመልስ ጊዜ ነው። ለአንተ የመልስ ጊዜ ነው። ለእናንተ የመልስ ጊዜ ነው። እስኪ የመልስ ጊዜ ነው በሉስ። በታምራት የምታምን ከሆነ ልተንብይ፣ ከዚህ ምሽት 4 ሰዓት ይጀምራል። ከዚህ ምሽት 4 ሰዓት ጀምሮ መልስ ወደ አንተ መምጣት ይጀምራል። ነገ ላይ አዲስ atmosphere፣ ከነገ በኋላ አዲስ atmosphere፣ ያልተገመተ ነገር፣ ያልተጠበቀ ነገር፣ something miracle አሁን happen ማድረግ ይጀምራል። ማነው ጮሆ አሜን የሚለኝ? ሃሌሉያ። ሰው መልስ ይዞ አስነስቶ፣ ስማ፣ አስነስቶ ሰውየው ከሄደ በኋላ ስለሰማኝ አመሰግናለሁ ብሎ ነው የሚደመድመው። ኢየሱስ ግን ገልብጦ ጀመረው። ስለሰማኝ አመሰግናለሁ። ሞቱ ሙት እያለ አዎ፣ መቃብር ተዘግቶበት እያለ አዎ። ለምን ሲባል አምላኩን ያውቀዋል፣ አባቱን ያውቀዋል። አየህ፣ ከማወቅ ነው የሚጀምረው። በፍጹም ወደፊት ሄጄ አልጸልይም አለ። እዚሁ የምናገረውን አውቀዋለሁ አለ። ለእግዚአብሔር አይከብደውም አለ። የሞተም የሚያስነሳ፣ የታመመም የሚፈውስ፣ ጎባጣውንም ቀና የሚያደርግ፣ እውራንንም የሚፈውስ እሱን እግዚአብሔርን አውቀዋለሁ አለ። አንድ ሰው ጮሆ አሜን ይለኛል። አሜን ነው ወይ? ሲጨጩ ነው እንዲህ ብለህ ይሄ ሳምንት የመልስ ሳምንቴ ነው። ሳምንቱ ራሱ የመልስ ነው። ድገምና አንብብልኝ። ምንድን ነው የሚለው?
ድንጋዩንም አነሱት። ኢየሱስም
አይደለም፣ ይቺን ነው የምፈልገው እኮ ዋናው አሁን የተናገረው። ኢየሱስም ቆይ ምን አለችው እሷ? እዩ፣ ኢየሱስ ደግሞ በራሱ አዝኖ ከሚለው ጀምር በደንብ ስሙ።
ኢየሱስም በራሱ አዝኖ ወደ መቃብር መጣ። እርሱም ዋሻ ነበረ።
ቆይ ስሙኝማ፣ በመድኃኔዓለም እንዲሁ በመድኃኔዓለም ስሙኝ፣ ስለሚገርመኝ ኢየሱስ ሲያለቅስ የሚያስነሳው አይመስልም። By the way ወደ መቃብሩ ሲሄድ እንባውንም አፈሰሰ ይላል። Brother፣ ችግሩ አስለቀሰ ማለት አይነሳም ማለት አይደለም። ነገሩ አስለቀሰ ማለት አይሰራም ማለት አይደለም። ይኸውልህ ያለቀስክበት ጉዳይ ሕያው ሆኖ ታየዋለህ። Of course ፍጹም ሰው ፍጹም አምላክ ስለነበረ በራሱ አዘነ ይላል። አየህ አይደል? እንደ ሰው ማድረግ የሚገባውን አድርጓል። አረ ሃሌሉያ! ኢየሱስ አምላክ ብቻ አልነበረም፣ ሰው ብቻ ነው። ሌሎች ጋር መጥቶ ያስለቀሰው ችግር ሊያስለቅስ ይችላል። አንተ ብረት አይደለም፣ አትነካም፣ አይነኬ የሚባል ሰው አይደለም። አንተ በምድር ስርዓት ስትኖር በመውጣትና መውረድ ውስጥ በህይወት ላይ ሊያልፍ የሚገባው ጉዳይ ሊያልፍ ይችላል። አንዳንዱ አንዳንዶች ጋር እንደመጣው አንተም ጋር ሊመጣ ይችላል። እንደ ሌሎች ልታጣ ትችላለህ። እንደ ሌሎች ተቸግረህ ልታሳልፍ ትችላለህ። ርቦህም ሊያውቅ ይችላል። እሱ ነገር አስለቅሶሃል ማለት ግን የአንተ ጉዳይ አብቅቷል ማለት አይደለም። ማነው ጮኸ አሜን የሚለኝ ሰው? በዛ ጉዳይ ተፈትነሃል ማለት፣ በዛ ጉዳይ ውስጥ ተሰብሯል ማለት፣ በዛ ጉዳይ በመንፈስ ታውከሃል ማለት ፈጽሞ እሱ ጉዳይ አብቅቷል፣ ከዚህ በኋላ ትንሣኤ የለውም ማለት ግን አይደለም። ሊሆን ይችላል። Wow ስሙኝ፣ ልናልፍ እንችላለን። ማለፍ በሚገባን መንገዶች ልናልፍ እንችላለን። ግን አባታችንን እናውቀዋለን። ጉዳዩ እርሱን ከማወቅ ጋር ነው። ሚላቫሳኪባ ለምን ተነካው ብዬ ሪምቦ አልልም። ለምን ተነካው እንዴት እኔ ምናምን ምናምን ብለህ ሪምቦ እንዳትል ሊመጣ ይችላል። እንዲህ አይነት ትምህርት የለኝም እኔ። ብልህም ውሸት ነው። ሃሌሉያ! ብልህም ውሸት ነው። ገባ? አትነካም፣ አንተን አያምህም፣ አንተ ማለት በቃ ምናምን ብልህ ውሸት ነው። በምድር ላይ በምናልፍበት ጊዜ ለዚህ ነው ኢየሱስ ከዓለም እንዲወጡ አልለምንህም ያለው። በዓለም ውስጥ እስካለ ድረስ ዓለም ውስጥ የሚያልፈው ነገር ያልፍብሃል። ምክንያቱም አንተ ከኢየሱስ በላይ አይደለም። ኢየሱስ ከሰማይ ሰማያት ያንን ክብሩን ጥሎ ሲወርድ የተሰጠው በረት ነው። ሲቀበር የተቀበረው በአርማትያው በዮሴፍ መቃብር ነው። ኢየሱስ ሲጠመቅ በደፍራሳው ዮርዳኖስ ነው የተጠመቀው። ኢየሱስ ሲሄድ የገባው በሰረገላ ሳይሆን በውርንጭላ ነው። የተቀበረበት በራሱ መቃብር አይደለም፣ በአርማትያው በዮሴፍ መቃብር ነው። የተለየ ነገር አንጠብቅም። ዓለም ለአንተ የተለየ ነገር አትሰጥም። አምላኳን በቤተ መንግስት ሳይሆን በከብቶች በረት ነው የተቀበለችው። የተለየ ነገር አንጠብቅም። ማለፍ በሚገባ ነገር ሁሉ እናልፋለን፣ ግን አምላካችንን እናውቀዋለን። የምናልፍበት መንገድ ለክብር እንደሆነ። ማነው ጮሆ አሜን የሚለኝ ሰው? አረ ሃሌሉያ! By the way ልንገር አይደለ፣ ባለ ታሪክ የሌለውን ሰውዬ ባለ ታሪክ ማለት ከፈለገ ይገለዋል። ገሎ አድኖ ሌላ ሰው ያደርገዋል። ለዚህ ነው አንዳንዶቻችሁ ባለ ታሪክ የሆናችሁት። ባይገልሽ ለሆነ ነገር፣ ባይገልህ ለሆነ ነገር፣ ባያሳጣ፣ ባዶ ባያደርግህ፣ ገባህ አይደለ? አምላክህን አታውቀውም ነበር። ጨካኝ ነበር የምትሆነው። ስለዚህ ክልክል አድርጎ ይገልህና በማግስቱ እራት ግብዣ። አረ ሃሌሉያ! 12 ላይ እኮ ምዕራፍ 12 ላይ ይሄ ወንድሙ ማነው የሞተባቸው ወንድማቸው አልዓዛር በማግስቱ እራት ግብዣ ቤታቸው ነበር። ሰው ሁሉ ሲያዩ ማን ብሎ የሚያዩ? ከሞት የተነሳው አልዓዛር ነው የሚልህ። ሞቶ የቀሩ አሏ። ገሎ ካነሳ የሚሆን ነገር አለ። አረ ሃሌሉያ! ማነው ጮኸ አሜን የሚለኝ ሰው?
የሆነ ነገር ያበቃ ከመሰለና ከተነሳ ጉዳይ አለ። ስለዚህ እንደዚህ ይላል። ቀጥል እስኪ።
እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስም ድንጋዩን አንሱ አለ።
ኢየሱስም ድንጋዩን አንሱት አለ።
የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው።
4 ቀን ሆኖታል፣ አሁን ድንጋይ የሚነሳበት አይደለም አለች። ይሸታል፣ የሚተውበት ነው። አሁን ቢቀር ይሻላል።
ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት።
ኢየሱስም እሺ።
ድንጋዩንም አነሱት።
እሺ።
ኢየሱስም ዓይኖቹን አንስቶ ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜ እንድትሰማኝ አወቅኩ።
ንካው። እግዚአብሔርን ለማሳዘን እንዳትሞክር በሉት። በቃላት ጥሩነት ለማሳዘን እንዳትሞክሩ። አባ ይህ ሁሉ ሰው አሁን አልዓዛር ካልተነሳ እንደው እግዚአብሔር ትቶታል ሊለኝ ነው። አባቴ ሆይ እባክህ አንድ ጊዜ ምናምን አላለም። አንዳንድ ሰው በችግሩ ብዛት እግዚአብሔርን ማሳዘን ይፈልጋል። እንዲህ ልለት እግዚአብሔር አይልም። ያበሻ ነው ያበዛ ነው አበሻ ነው። እኔ እንትናም ተወኝ፣ አንተ ታውቃለህ እንዴት የዋህ እንደነበርኩ፣ እንትናም ተወኝ፣ እንትናም ፊቱን አዞረብኝ፣ አንተ ብቻ ያልተውከኝ እግዚአብሔር ሲል እግዚአብሔር እውነትሽ ነው ልጄ ብሎ አያዝንም። በጸሎታችሁ እግዚአብሔርን ለማሳዘን እንዳትሞክሩ። መነሳት ከሚገባችሁ ተነሱ። ማውራት የሚገባችሁን እንደ ልጅና አባት አውሩ። እግዚአብሔር ልጄ ተጎድታለች አይልም፣ ሁሉን ያውቃል። አባት ሆይ አለና ሁል ጊዜ እንደምትሰማኝ አውቃለሁ። አዲስ ጉዳይ ይዤ አይደለም የመጣሁት። እዛ አንዳንድ ሰው አይታል ዛሬማ እግዚአብሔር ይሰማናል ብሎ ይጀምራል። ሌላ ቀን አይሰማም። እንደውም አንዳንድ ሰው አረ ሲጸልይ ይገርመኛል። እኔ ይህንን ካላደረክ አንተ በዙፋን የለህም ብለው የሚጸልዩ ሰዎች አላያችሁ? የሱን መጨረሻ ካላሳየኸኝ፣ ለሱም እግዚአብሔር አምላኩ ስለሆነ መጨረሻውን አያሳይሽም። ለአንዱ ልጅ ለአንዱ እንደዛ ብሎ ሰው የለም። እንደዛ የሚባለው ሰንደል የሚሰካበት ቦታ ነው። እንደዛ የሚባለው እነ ወሰንጋላ ጋር ነው። እንደዛ የሚባለው እነ አባ ጠቋር ጋር ነው። ኢየሱስ ጋር መጥተህ እንደው አይባልም አይባልም። በል እስኪ አይባልም። አያሳይህም። እንዲሁ እንደናፈክ ትቀራለህ እንጂ እንቁልልጬ እንዳልክ መቼ እንዳልክ ትቀራለህ እንጂ። ከመሰማት ጀመረ። አባቶ ያለ ሁል ጊዜ አላዛር ሞቷል ሸቷል የተባልኩትን መረጃ ሰምቼ ጸሎት አልቀይርም አለ። አያችሁ አይደለ? አንዳንዶቻችን በጣም ከባድ ጉዳይ ሲገጥመን እንዴት እንደምናደርግ እናወሳስበዋለን። ጸሎታችን እንኳን አጀማመሩ አንተ የአባቱ መዝሙር መጀመሪያ የተስፋዬ ጋቢሶ ነው የሚያስለቅስ እንትን የደረጅን እንጨምራለን ምናምን ለኩሰን አጋግለን አሟሙቀን እንጀምራለን። የዛሬ 15 ዓመቱ ትዝ ይለናል። ያኔ ዛሬ 15 እግዚአብሔር ታውቃለህ፣ ምንም አልተናገርኩ ዝም አልኩ። ብትናገሪውም ይደፋሽ ነበር። ለዛ ነው ዝም ያልሽው። አጠገቤ መጥቶ ሲተኩስብኝ ምንም አልተናገርኩ ዝም አልኩ። እና ምን ልትይ ነበር? ሊተኩስብሽ መጥቶ የዛን ጊዜ እንትን ሲለኝ ዝንድ ምንም ነገር አላልኩም። ታውቃለህ እግዚአብሔር ወይ ከዛ ስነ ኢየሱስ ጌታ ነው። ከአቅም በላይ የሆነ ልጅ ድው ሲያደርግ አሜን ብለህ መሄድ እንጂ እሱ ለክርስቶስ ብለህ ነው አሜን ያልከው። ልጋጠመው ብትል ታውቃለህ እንዴት አፈር ድሜ እንደሚያበላ። አንዳንድ ሰው እሱን ሁሉ ይጠቅሳል። ሃሌሉያ። ኢየሱስ እንዲህ አለ፣ ከመሰማት ጀምረ ንኩት፣ ከመሰማት ጀምር በሉት። እንደሚሰማህ እርግጠኛ ሁን። ሁሌ ይሰማሃል። ሃሌሉያ። ከባዱ ነገር የሆነ መዝሙር አለ ለኔ እንጂ ላንተ አይደለም የሚል አሜን ነው ወይ? ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው፣ ቀላል ነው። በቃ እኮ አረ ሃሌሉያ አሜን ነው ወይ? ንኩት ልጨርስ። በእግዚአብሔር ዘንድ ከባድ የሚባል ነገር የለም በሉት። ሃሌሉያ። አሁን ቀጥሎ ከዋሻው በኋላ ቀጥሎ የጸለየውን ጸሎት ደግሞ ላሳያችሁ። ምንድን ነው ያለው ቀጥሎ?
ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ላይ ስለቆሙት ሕዝብ ተናገርኩህ አለ። ይህንንም ብሎ
አሁን እዚህ ለተሰበሰቡ ሰዎች አንተ እንደላከኝ ያምኑ ዘንድ ነው ይህንን የምለው እንጂ ጸሎቴን በመሰረቱ አሁን ሰዎች እንዲሰሙትን ፈልጌ አይደለም። ትንሽ አንዳንድ ግራ የሚገባኝ ነገር አለ። Especially ኢትዮጵያ ውስጥ ነብይ እንትና ጸሎት ከገባ በደንብ ታውቃለህ። እንትና ጸሎት ከገባ በደንብ ታውቃለህ። ማማ አሁን የት እንደሚገባ እንዴት እንደሚገባ በደንብ ይታወቃል። ጸሎት ራሱ ማስታወቂያ ሆኗል። መጽሐፍ የሚለው ምንድን ነው? በዚህ ያሉ ሰዎች አንተ እንደላከኝ ያምኑ ዘንድ ብቻ ነው ይህን የማደርገው፣ ለግብዝነት አይደለም። አረ ሃሌሉያ! ይህንን ብሎ ይልና
ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ውጣ ብሎ ጮኸ።
በስብሷል እየተባለ፣ ሸቷል እየተባለ በእኔ ዘንድ active ነው አለ። አረ ሃሌሉያ! አላዛር ብሎ ወደ ውጪ ና ሲለው አላዛር ጉድጓድ ውስጥ ከጉድጓድ ዋሻ ውስጥ ከነበረበት ከች አይልም። አንድ ነገር ልበላችሁ፣ አላዛር ታስሯል አልታሰረም? እግሩ፣ እጁ መራመድ ይችላል? ወደ ውጪ ና ሲለው ግን ኢየሱስ ድረስ መጣ አልመጣም? ማን የተሸከመው? ማን ተሸከመው? ቃሉ በሉ እስኪ። ውጣ የሚለው ቃል አወጣው። ልተንብይ፣ ልተንብይ፣ ውጣ የሚለው ቃል ነገርን ተሸክሞ ያወጣዋል። የአንዳንዶቻችሁ ጉዳይ ያለ ሰው ድጋፍ ይወጣል። እኔ እንደዚህ ነው እየተነበይኩ ያለው ዛሬ። ያለ ማንም እግዚአብሔር ብቻውን ያወጣዋል። እዩ፣ ዋሻ ማለት እንዲህ ተቆፍሮ እንደዚህ ከዚያ ውስጥ ድረስ አወጡት አይልም። የሞተውም ይላል አይደል?
የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ
ወጣ። እንደተገነዙ ወጣ። ከየት? ከውስጥ። ልተንብይ፣ የሆነ የተገነዘ ነገር ግን ዛሬ ይወጣል። ያቆመ፣ ያበቃ፣ ከዚህ በኋላ የትም ሊደርስ አይችልም የተባለ ነገር ዛሬ ይወጣል። አንድ ሰው ጮሆ ዛሬ ይበለኝ እሺ፣ የሞተው ነገር ይወጣል። ሃሌሉያ! ይሄ አሁን እንዴት ወጣ፣ እንዴት ምናምን ወጣ፣ ወደፊት ነግራችኋለሁ። ላወራችሁ የፈለኩት ስለ ሰውየውም አይደለም፣ ዛሬ ታምራት ስለሚያደርገው አምላክ ነው። እሱ አምላክ ምንድን ነው? ሕያው ነው። It means ያኔ እንደሚሰራ አሁንም አንተ ውስጥ አለ፣ ይሰራል። ቆይ ኢየሱስ ሕያው ነው አይደለም? በሉታ። ሕያው ነው ስንል ምን ማለት ነው? አሁንም አለ እያለ ነው። ለዚህ እኮ ነው ኢየሱስ እንዲህ አለ፣ እኔ አለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር። It means ኢየሱስ ሰማይ አይደለም፣ እዚህ ነው ያለው። አረ ሃሌሉያ! ቆይ አንድ ምሳሌ ልስጣችሁ። ኤልያስ ሄዷል አልሄደም? በምን ሰረገላ? ኤልያስ ሄዷል አልሄደም? ኤልያስ አሁን እዚህ ሊሆን ይችላል? ኢየሱስ አርጓል አላረገም? ግን እዚህ ሊሆን ይችላል? አዎ፣ ኢየሱስ አሁንም አለ። ለዚህ እኮ ነው by the way በጣም የሚያስደንቅ መገለጥ ልንገራችሁ። ጳውሎስን ሲያሳድዱት፣ ጳውሎስ ያሳድድ ነበር አይደለ? እያሳደደ በነበረ ጊዜ ደቀ መዛሙርቱ ጋር አብሮ ኢየሱስ እንዳለ አላወቀም። ኢየሱስ አብሮ walk ያደርግ ነበር ከነሱ ጋር። ማነው ጮኾ አሜን የሚለኝ? ሲሄዱ አብሮ ነበር። ከዛ በኋላ አያዩትም፣ ግን አብሯቸው ነው። አዎ ልንገርህ፣ ስትወጣም ስትገባም ኢየሱስ አብሮሃል። እና አሁን እነሱ አልተናገሩም። እየተሰደዱ የነበሩ ሰዎች አልተናገሩም። ማን አንተ አለ። እኔ አለ። ድምፁን ብቻ ነበር የሚሰማው። የምታሳድደኝ የናዝሬቱ እንዴ ኢየሱስ ሄዶ የለ እንዴ? አርጓል ብለው የለ እንዴ? ደግሞ አይተነዋል ብለው የለ እንዴ? አረ ሃሌሉያ! ይሄ ማን ነው ሲል ኢየሱስ ሕያው ነው ለካ። አሁንም አብሯቸው እየተንቀሳቀሰ ነው ለካ። ጩኹና አሜን በለኝስ። እመኑኝ፣ በእናንተ ውስጥ ኢየሱስ ሕያው ነው። አንድ ሰው ቀኝ እጁን ከፍ ያድርግና ኢየሱስ በሉ እስኪ፣ ሕያው ነው። ድገሙ ነው በሉ። ኢየሱስ ሕያው ነው። አሁንም አለ፣ ይሰራል። ሃሌሉያ! እኔ መልእክት አለኝ። ከዚህ በኋላ የሆነ ታምራት ይከተላል። የሆነ ድንቅ ነገር ይከተላል። ያው መፈወስ ስትፈልግ ይፈውሳል። ማድረግ ስትፈልግ ያደርጋል። ማንቀሳቀስ ስትፈልግ ያንቀሳቅሳል። ብቻችሁን አትወጡም፣ ብቻችሁን አትገቡም። ሕያውነቱ በእናንተ ላይ ተገልጧል። ክብር አምጡ ለጌታ። ሕያው ነው ማለት በአካል ከምታየው ሰው ይልቅ ኢየሱስ አብሮሃል። ማዳቫኖካ ባካችሁ ሕያው ነው በሉ እስኪ። እግዚአብሔር ይህንን ነው ሰሞኑን የምሰብካችሁ። By the way በቃ ሕያው ነው፣ real ነው፣ አለ። ዋዋ ታካምባሃያ አለ በሉ እስኪ ጮና ቀኝ እጃችሁን አንሱ። ኢየሱስ በሉ እስኪ ሕያው ነው። የእግዚአብሔር ሙላት እኮ አለ አይደለ? በሰውነት ተገልጦ በአካል ይኖር። It means it's still now በአንተ ውስጥ አለ።
እጆችን ስጭን ሕያው ነው። ሻካታ ሆኖባቸዋል። አጨብጭቡ ለጌታ።